በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲዮስቆሮስ ሊቀ ጳጳስ፣ በትግራይ ክልል የደቡባዊና የምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መጋቤ አእላፍ ጸጋዬ ከነ ውድ ባለቤታቸው፣ የተከበራችሁ በዚሁ ታላቅ መርሃ ግብር የተገኛችሁ ክቡራንና ክቡራት፣ ከልዩ ልዩ አድባራትና ገዳማት የተጋበዛችሁ፣ የዚሁ መርሃ ግብር ባለቤት የሆናችሁ፣ የዚሁ ታላቅ መስሪያ ቤት ታላቅ ድርጅት ሰራተኞች፣ በዚህ መርሃ ግብር የተጋበዛችሁ ተጋባዦች፣ ከልዩ ልዩ ቤተ እምነት የመጣችሁ፣ በዚህ መርሃ ግብር የተገኛችሁ ክቡራንና ክቡራት፣ ለመነሻ ያህል ወንጌል አነባለሁ። ወደሚሄድበትም መንደር ቀረቡ። ወደሚሄድበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምረዋል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። በዚሁ መርሃ ግብርን ለመነሻነት ነው ያነበብኩላችሁ። የኤማሁስ ጉዞ ጌታችን መድኃኒታችን ኢየሱስ ክርስቶስ በድኅረ ትንሣኤው፣ በትንሣኤውን የነበረ በመቃብር ዙሪያ የነበረውን ውዝግብ፣ ሁከት፣ መከራ፣ ችግር፣ አብረውት የነበሩት አለን ሲሉ የነበሩ፣ ሲከተሉት የነበሩ ከመከራው ጽናት ከፈተናው ብዛት የተነሳ መቋቋም አልቻሉም፣ መሰለፍ አልቻሉም። አብሮ ከዚያ መከራ በሚቀበልበት ጊዜ የዕለተ ዓርብ መከራውን እሱ ራሱ ለእሱ የተፈቀደ ስለነበረ አብረውት የነበሩት ሁሉ ሲበተኑ ብቻው በመከራው በፈተናው ጊዜ ሁሉም ተበተኑ። ኢየሱስ ክርስቶስ በፈቃዱ ወደ መቃብር ወረደ። ዮሴፍና ኒቆዲሞስ ገነዙት፣ ገንዘው ቀበሩ። በዚሁ ጊዜ የመከራው ጽናት፣ የመከራው ስፋት፣ የመከራው ግዙፍነትና ታላቅነት ለእሱ ብቻ ስለነበረ መከራ መስቀሉን ተቀብሎ በመስቀሉ ዙሪያ የነበሩት በሙሉ ሲበተኑ ሲለዩት መከራውን ፈርተው ሸሹ። እሱም ወደ መቃብር ወሰዱ፣ ተቀበረ፣ ተነሳ። ከትንሣኤው በኋላ እንደገና ሊያስተምር፣ ሊነገራቸው፣ ሊያሰማቸው፣ ሊያሳምናቸው ደቀ መዛሙርቱ ሲበተኑ ሲሸሹ ከመከራው ጽናት የተነሳ፣ ከፈተናው ጽናት የተነሳ ሁሉም በየፊናቸው ወደየመጡበት ሁሉ ሲሸሹ እሱም ከተነሳ በኋላ እነ ማርያም መግደላዊት ካገኙት በኋላ ተነስተዋል ብለው የምስራች ከተናገሩ በኋላ እሱም ወደሚሸሹ ወዳልሰሙ ለማሰማት በኤማሁስ ጉዞ ጀመረ። ሁለቱ ሉቃስና ቀለዮጳ ሲጓዙ ወይኔ እያሉ እያዘኑ እያለቀሱ እየቆዘሙ መከራውን በዚያ በነቢዩ በጻድቁ በእውነተኛው ይህን መከራ ፈጸሙበት እያሉ እርስ በርሳቸው እየተወያዩ ሉቃስና ቀለዮጳ ሲጓዙ ወደ ኤማሁስ መንደር ሲሄዱ በመንገድ ተገለጠላቸው የሚል ነው። በሚሄዱበት ጊዜ ከሚያዝኑት የሚያዝን፣ ከሚያለቅሱት የሚያለቅስ፣ ከሚሰደዱት የሚሰደድ፣ ከነ ዮሴፍ ከነ ያዕቆብ ከነ አብርሃም አብሮ የተጓዘ ቅድመ ስቅለቱ በመንፈስ ቅዱስ በመንፈስ ሕይወቱን ሲያስተምራቸው የነበረውን እንደገና በአካል ወደ ኤማሁስ የኤማሁስ መንገደኞቹን ሊያጽናና አብሯቸው ተጓዘ የሚል ነው። ጉዞው ለምንድን ነው የምታለቅሱ የምታዝኑ? ምን ሆናችሁ ነው ብሎ ጠየቃቸው። አንተ ለኢየሩሳሌም እንግዳ ነህ። ኢየሩሳሌም የተፈጸሙ ነገር አታውቅም። አንተኑ ነግዳ ለኢየሩሳሌም፣ አንተ የኢየሩሳሌም መንገደኛ ነህ። ያ ሁሉ ሰማዩን ምድሩም ሲቀላቀል ሲታወክ ያ ንጹሑ ያ ቅዱሱ ሲሰቅሉ ሲገርፉት አልሰማህም፣ አላየህም? ከየት መጥተህ ነው አንተ ብለው እሱን ሊከራከሩ ጀመረ። ለምን ታዝናላችሁ? ሰውነታችሁ ዝሏል፣ ሰውነታችሁ ከስቷል። ሰውነታችሁ እያዘናችሁ እያለቀሳችሁ ለምን ትሄዳላችሁ? የሚለውን እነሱም መለሱለትና በዚህ ጊዜ እናንተ እሱ እኮ ተናግረዋል፣ ራሱ ከትንሣኤው በኋላ እሱ እኮ ተናግረዋል፣ በእነ ሙሴ ተናግረዋል፣ በነቢያት አድሮ ተናግረዋል። እሞታለሁ፣ እነሳለሁ፣ አርጋለሁ፣ መንፈስ ቅዱስ እልክላችኋለሁ ብሎ እኮ ተናግረዋል። እንዴት እናንተ አሰሙ ወይ የሚል ኃይለ ቃል ነገራቸው። በዚሁ ጊዜ ሲጓዙ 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 መሸ፣ ተቆልቆለ ፀሐይ፣ ፀሐይዋን ጠለቀች፣ መሸ። እሱ ሩቅ እንደሚሄድ መስሏቸው ራመድ ራመድ ብሎ ከነሱ ሲለይ ሲሄድ አሁን እኮ መሽተዋል፣ መሽተዋል እኮ ፀሐይዋም ጨልማለች፣ ጠልቃለች፣ መሽቶብሃልና ከዚህ ከእኛ ጋር እደር፣ ከእኛ ጋር እደር አሉት የሚል ነው ትልቁ መልእክቴ። ከእኛ ጋር ሁን፣ መሽተዋል፣ እደር። የት ትሄዳለህ አሁን?
ጊዜው መሽተዋል፣ እየጨለመ ነውና ከእኛ ጋር እደር ብለው ግድ አሉት ይላል። አስገደዱት። ፈጣሪያቸው መሆኑን አላወቁም። ኢየሱስ ክርስቶስ መሆኑን አላወቁም፣ አልተገነዘቡም። እንግዳ ሁኜ የሚለውን መልእክት ነበር የያዙት። ያስተማራቸው አስተምሯቸዋልና ተርቤ ተጠምቼ ታርዤ የሚለውን ነገር ይዘውት ነበርና እንግዳ ነው የመሰላቸውና እንግድነቱን አክብረው ከእኛ ጋር እደር ብለው ግድ አሉት የሚል ነው። እሱም እሺ ብለው ከእነሱ ጋር አደረ። እሺ አላቸው። የማደሩ ጉዳይ በኋላ እናገኘዋለን። እሺ አላቸው። በዚህ ጊዜ ማዕድ ቀረበ፣ ባረከላቸው። ማዕዱን ሲባርክ፣ ማዕዱን ባርኮ ሲሰጣቸው ዓይናቸው ተገለጠ ይላል። ዓይናቸው ተገለጠ። ዓይናቸው ቦግ አለ፣ በራ። አዎ በራ ዓይናቸው። ዓይናማዎች ሆኑ፣ ወደ ማስተዋል ተመለሱ። እሱ መሆኑን አወቁት። ግድ ስላሉት ነው። እሱ መሆኑን አወቁት። ቃሉ ደስ ይላል። ደስ ይበላችሁ ደስ ይላል እግዚአብሔር ቃል። ግድ አሉት። ከዚያ በኋላ አዩት። ወይኔ አኮኑ ልብነ፣ ልባችን ይቃጠልም አልነበር? ያ ሁሉ ሲያነጋግረን፣ ሲመክረን፣ ሲያስተምረን እንዴት ሳንገነዘብ ቀረን ብለው ውስጣቸው ተረበሸ፣ ውስጣቸው ታወከ። በዚህ ጊዜ እሱም ተሰወረባቸው። እነሱም ወደ ኢየሩሳሌም ተመለሱ። ሸሽተው ሲሄዱ የነበረውን ተመለሱ። አዎ ወደ ኋላ ተመለሱ። ሊጠፉ ነበር መለሳቸው። ወጥተው ሊቀሩ ነበር አሰማራቸው። ተመለሱ። አዎ ወደ ጥንቱ ወደ ኢየሩሳሌም ወደ ሕይወታቸው ተመለሰላቸውና ተመለሱ። ወደ ጨለማ ነበር የሚሄዱት። ወደ በረሃ ነበር የሚጠፉት። ወደ ምድረ በዳ ነበር የሚሄዱት። ግን አገኙት። ጌታቸውን አገኙ። ፈጣሪያቸውን አገኙ። ዓይናቸው በራ። በማዕድ ሁሉም ይገኛል። ዛሬም የማዕድ ስርዓት ነው የምናከብረው። የማዕድ ጸሎት ነው የምንጸልየው። የኤማሁስ ጸሎት ነው የምንጸልየው። የነ ሉቃስና ቀለዮጳ ጸሎት ነው የምንጸልየው። እኛም ግድ አሉት። በሉኑ ግድ ብያችኋል ብሎ ነው መጋቢ አእላፍ ጸጋዬ የጠራን። አስገድ ኑ በረከት ተቀበሉ በማለት ሁላችሁም የበረከት ልጆች ናችሁ። እንኳን ደስ አላችሁ። የበረከት ልጆች። ማዕድ ክቡር ነው። ማዕድ ቅዱስ ነው። ለዚህም የትንሣኤ ማዕድ፣ ሃይማኖታዊ ማዕድ፣ የፍቅር ማዕድ፣ የሰላም ማዕድ፣ የመከባበር ማዕድ፣ ልዩነት የሌለው ማዕድ፣ ትልቁም ትንሹም፣ ሴቱም ወንዱም፣ ጳጳሱም ዲያቆኑም የሚያገናኝ ማዕድ እንኳን ለዚሁ በሰላም አደረሰን አደረሳችሁ። በዚሁ ቅዱስ ማዕድ ለመሳተፍ የመጣችሁ ሁላችሁም በኤማሁስ የተገለጠው፣ ለሉቃስና ቀለዮጳ የተገለጠው ኢየሱስ ክርስቶስ ለእኛም ይገለጥልን፣ ዓይናችን ያብራልን፣ የጠመመውን ሁሉ ያሟላልን፣ የጠፋውን እንድንፈልግ ያድርገን፣ የተሰበረውን ይጠግንልን። የሰላሙ ጌታ ኢየሱስ ክርስቶስ በዚሁ ታላቅ ሕዝብ ታላቅ ማዕድ ተገኝቶ እንዲባርክልን መልካም ፈቃድ ይሁንልን። አሜን።